ህዝብን ያሳተፈ የፍትህ ስርዓት ለመገንባት የሚዲያና ህዝብ ግንኙነት ዘርፉን ይበልጥ ማጎልበት እንደሚገባ የአማራ ክልል ፍትህ ቢሮ ኃላፊ ብርሃኑ ጎሽም ተናገሩ። የክልሉ ፍትህ ቢሮ ከአቃቢያን ህግና አስተዳደር ሰራተኞች ጋር በሚዲያና ህዝብ ግንኙነት የ5 ዓመት ስትራቴጂክ እቅድ ላይ ውይይት አድርገዋል። ዘመኑ ይርጋ።
የአማራ ክልል ፍትህ ቢሮ የቀጣይ 5 ዓመታት በሚዲያና ህዝብ ግንኙነት ስትራቴጂክ እቅድ ላይ ከአቃቢያን ህግና አስተዳደር ሰራተኞች ጋር ውይይት አድርጓል። ቢሮው የህግ ኦዲትና ኢንስፔክሽን አሰራር ረቂቅ ማንዋል ላይም ከሰራተኞች ጋር ምክክር አድርጓል። የፍትህ ስርዓቱን ይበልጥ ተደራሽናም ህዝብን ያሳተፈ ለማድረግ የሚዲያና ህዝብ ግንኙነት ዘርፉ ትልቅ ሚና ይጫወታል ያሉት የፍትህ ቢሮ ኃላፊው አቶ ብርሃኑ ጎሽም ናቸው።
በፍትህ ስርዓት ውስጥ የህዝብን እንቅስቃሴ ማረጋገጥ የምንችልበት አንዱ የህዝብና የሚዲያ ተግባቦታችን ነው። የፍትህ ስርዓቱ የህዝብን ተሳትፎ በእጅጉ ይፈልጋል። ህዝብ ያልተሳተፈበት የፍትህ ስርዓት ውጤታማ ሊሆን አይችልም። ስለዚህ ህዝብን ለማሳተፍ የምንችልበት አንዱ የአሰራር ስርዓታችን ደግሞ የሚዲያና የህዝብ ግንኙነት ስራችን ስለሆነ ለድሃውም፣ ለሀብታሙም፣ ለሴቱም፣ ለወንዱም፣ ለህፃኑም፣ ለትልቁም ሰው እኩል አገልግሎት ተደራሽ ማድረግ አለብን።
የቢሮውን የ5 ዓመታት ስትራቴጂክ እቅድ ያቀረቡት የተቋሙ የሚዲያና ህዝብ ግንኙነት ዳይሬክቶሬት ዳይሬክተር አስማረሽ ምስክር በስትራቴጂክ እቅዱ የፍትህ ስርዓቱ ላይ የህብረተሰቡን ተሳትፎ ለማሳደግ ሁሉም የተቋሙ ሰራተኞችና የአመራር አካላት ባለቤት እንዲሆኑ የተመላከተበት ነው ብለዋል።
በዛሬው ስትራቴጂክ እቅዳችን ትልቅ አጀንዳ አድርገን የያዝነው ይሄ ሪፎርም እውን የሚሆነው ህብረተሰቡ ሲሳተፍበት ነው። ስለዚህ የህብረተሰቡን ተሳትፎ እንዴት ነው ልናሳድግ የሚገባ? የህብረተሰቡን ተሳትፎ ለማሳደግ ደግሞ አቃቢ ህጉ ላይ ምን ይጠበቃል? የተቋም አመራር ላይ ምን ይጠበቃል? የተቋሙ የህዝብ ግንኙነት ሙያተኛና ኃላፊ ምን አልሞ መስራት አለባቸው የሚለውን ተግባቦት ለመጨበጥ አልመን እያካሄድ ነው መድረክ ነው።
ስትራቴጂክ እቅዱ በፍትህ ስርዓቱ የህዝቡን ተሳትፎ ከማሳደግ ባሻገር ለዲጂታላይዜሽን ልዩ ትኩረት መሰጠቱን የተናገሩት ደግሞ የፍትህ ቢሮ ምክትል ኃላፊ ዶክተር አያሌው አባተ ናቸው።
ይህን communication strategy develop ስናደርግ አብረን ታሳቢ ያደረግነው ዘመናዊነትን ነው ወይም ደግሞ digitalization ን በተመለከተ ነው። ተቋምና የተቋም መረጃዎችን በዘመነ መንገድ መያዝ ማለት ነው። ስለዚህ ራሱን የቻለ database ኦች እንዲፈጠሩ፣ ራሱን የቻለ አደረጃጀት እንዲኖረው፣ ተቋማዊ አሰራሮች ተገቢ ሆነው እንዲሳለጡ ለማድረግ በሚያስችል መንገድ ያው ራሱን የቻለ የኢኮቴ እቅድም አዘጋጅተን እየተገበርን ነው ማለት ነው።
በውይይቱ የተሳተፉ የተቋሙ ሰራተኞች በበኩላቸው ተቋሙ የሚያከናውናቸውን ተግባራት ለህዝብ ተደራሽ ከማድረግ አኳያ ክፍተት ያለ መሆኑን በማንሳት የህዝብ ግንኙነት ስትራቴጂክ እቅዱ ይህን ችግር የሚቀርፍ መሆኑን ተናግረዋል።
የኮሚኒኬሽን ዳይሬክቶሬት ይህንን ሰነድ አዘጋጅቶ ለውይይት በማብቃቱ የተሻለ ግንዛቤን በመፈጠሩ፣ ይህንን ግንዛቤም እየፈጠረ ያለ ለፍትህ ቢሮ ሰራተኞችና ሙያተኞች በመሆኑ በቀጣይ ይህን ችግር ቀርፎ በመሄድ ረገድ ሰፊ ሚና ይኖረዋል የሚል እምነት አለን።
የወንጀል ፍትህ አስተዳደሩ ቁጥጥርና ክትትል መደረግ አለበት። የሚዘለሉ፣ የሚጠፉ፣ ያላግባብ የተሰሩ መዝገቦች ሊኖሩ ይችላሉ። እነዚህ መዝገቦች በቁጥጥርና በክትትል ማን እንዳስቀመጣቸው፣ ማን እንደሰራቸው፣ ማን ተገቢ ውጤት እንዲሰጥባቸው ያደረገ መሆኑን ተከታትሎ ይገኛሉ። መፍትሄ ይሰጥባቸዋል፣ ለትምህርትም ይበቃሉ ማለት ነው።
የፍትህ ስራ የቅብብሎሽ ነው ያሉት የቢሮው ኃላፊ አቶ ብርሃኑ ጎሽም በሂደቱ ጥፋት የሚፈጽሙ አካላትን ተጠያቂ ለማድረግ የህግ ኦዲትና ኢንስፔክሽን አሰራርም ተግባራዊ ይደረጋል ብለዋል። በውይይቱ የፍትህ ቢሮው የህግ ኦዲትና ኢንስፔክሽን አሰራር ረቂቅ ማንዋል ቀርቦ እንዲጸድቅም ተደርጓል።